ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረት ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአት የማንጻ ከክፉ በደሌ፣ ከክፉ በደሌ ለዛ ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ እኔስ አመፃዬ በደሌን ሳውቀው፣ በደሌን ሳውቀው ከቶ የሚያድነኝ ቸርነት ነው፣ ቸርነት ነው። አንተን ብቻ በደል ክፉም አደረግው፣ ክፉም አደረግው፣ አሁን ይቅር በለኝ ከፊት ወደቅው፣ ከፊት ወደቀው፣ ከፊት ወድቄ ስለምን አንተን፣ ስለምን አንተን መውደቄን ተመልከት አምላከ ብርሃን አምላከ ሰላም ኦ ትጠብቅ ዘንድ አገራችንን ኢትዮጵያን አምላክ ሆይ ላክልን ቅዱስ ሚካኤልን ቅዱስ ገብርኤልን አሁን ታሳርግ ዘንድ ጸሎታችንን ልመናችንን ታይላ አክል ርስት እናትን ድንግል ማርያምን አሁን ታርግ ዘንድ ማህበራችንን መላችንን አባት ሆይ ላክልን ጰራቅሊጦስን መንፈስ ቅዱስ።
ምህላ ነቢያትን ምህላ ሐዋርያትን የተቀበለ አምላካችን ምህላችንን ጸሎታችንን ተቀብሎ ምሕረቱን ቸርነቱን ይላክልን። ከእመቤታችን ረድኤቷን በረከቷን ጣዕሟን ፍቅሯን ያሳድርብን። መዋዕለ ጾሙን በሰላም አስፈጽሞ ለብርሃነ ትንሣኤው በሰላም ያድርሰን። ይህን የተቃጣ መቅሰፍት በቸርነቱ ያርቅልን። የቸርነቱን ስራ ይስራልን። እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይፍረድብን። አቡነ ዘበሰማያት አባታችን።
ብፁዕ አባታችን አቡነ ቀውስጦስ አጭር የወንጌል ትምህርት ዛሬ በአባታችን ነው።
ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት። ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ማቴዎስ 26 ቁጥር 40 ጌታ ተናገረ። ወደ ፈተና እንዳትገቡ። ከዚህ የበለጠ ፈተና አለ? አዎ። ግፉ አንዱ በአንዱ ላይ የሚሰራው ግፍ በቁና ተሰፈረ።
አልበቃም፣ በእንቅብ ተሰፈረ። በእንቅብ ተሰፈረ፣ ተሰፍሮም ፈሰሰ። ምን ያድርግ ታዲያ እግዚአብሔር? አዎ፣ ይኸውም ታጋሽ ነው። እንደ ኃጢአታችን ብዛት፣ እንደ ሰውነታችን ክፋት፣ ፍቅር እንደ መጥፋቱ፣ አንዱን አንዱ እንደ መጥላቱ ሲታይ እሱ ያለው የእኔ ከሆናችሁ እርስ በርሳችሁ ተፋቀሩ ነው። ፍቅር አለ እንዴ ዛሬ? የለም። እናት ልጇን፣ አባት ልጁን፣ ወንድም ወንድሙን፣ እህት እህቷን ከልብ ይፋቀራሉ። የጎሪጥ ነው እኮ ሁሉም የሚተያየው ባፍ ሽንገላ። ከራሴ ጀምሮ እኮ ነው። ይጐይይ ኃጥእ ዘአልቦ ዘይዴግኖ ይላል። ኃጥእ ሰው የሚከተለው የሚያባርረው ሳይኖር ደረሰብኝ እያለ በጭንቀት ይሸሻል ተብሎ ተጽፏል። አዎ፣ ሰናክሬም እንዲህ ሆኖ ነው የሞተው፣ ትዕቢት ስለተናገረ። እስቲ ያ እግዚአብሔር የምትለው ያድን እንደሆነ አያለሁ፣ መጣሁ እኔ ሰናክሬም ብሎ ፎከረበት በሕዝቅያስ። ሕዝቅያስ የእግዚአብሔር ወዳጅ ነው። እኔ አቅሜ እባክህ ተወኝ፣ ኢየሩሳሌም የኔ ሀገር ናት፣ አትውረርብኝ፣ እኔ ምንም አላልኩህምና እባክህ ይቅር በለኝ፣ ተመለስልኝ እባክህ አለው። እስቲ የምትመካበት ያ እግዚአብሔር የምትለው ያድን እንደሆነ አያለሁ ብሎ ፎክሮ መጣበት። እሰፈረበት ላይ ቅዱስ ሚካኤል ሰይፉን መዞ ቢያሳየው ወደቀ ሕዝቅያስ። ሕዝቅያስ ወደ ቤተ መቅደስ ገብቶ፣ ይኸውላችሁ እንዲሁ እኮ አይደለም እንዲያው እንጸልይ የምንለው፣ አባቶቻችን የተጠቀሙበትን ኃይል አይተን ነው። ልብሰ መንግስቱን አውልቆ ማቅ ለብሶ አመድ ነስንሶ እያለቀሰ እየወደቀ እየተነሳ አቤቱ የእስራኤል አምላክ እግዚአብሔር ኃያል አምላክ አንተ በእኔ ምክንያት አንተን ሰደበ ይሄ ትዕቢተኛ፣ እኔ አቅም የለኝም፣ አቅሜ አንተ ነህ፣ እኔ ኃይል የለኝም፣ ኃይሌ አንተ ነህ አለና ተንበርክኮ ያለቅስ ጀመር። አባቱ መምህሩ ኢሳይያስም ረዳው በጸሎት፣ አይዞህ እግዚአብሔር ይረዳሃል፣ በርታ፣ ጸልይ አለው። ጸልይ አለው፣ አጥብቀህ ጸልይ። እየወደቀ እየተነሳ እያለቀሰ ሌሊቱን ሁሉ እንቅልፍ ሳይዘው ወደ እግዚአብሔር ሲጮህ አደረ። በዚያች ሌሊት መልአከ እግዚአብሔር ቅዱስ ሚካኤል ተልኮ እዚያ ትዕቢተኛው ሰፈር ሰራዊቱ በሰፈረበት ላይ ሰይፉን መዞ ቢያሳያቸው እንደ ቅጠል ረግፈው እንደ ሻሽ ተነጥፈው አደሩ። 88,000 ሰራዊት። እሱ መከራው አላለቀምና ሰባት ራሱን ሆኖ ሰባተኛ እሱ ነው። ስድስት አሽከሮች አስከትሎ ወደ ከተማው ሮጠ። ደረሰብኝ እያለ። አዎ፣ ቅጠሉ ኮሽ ሲል አሁን ገደሉኝ እያለ እየሸሸ ከተማው ገባ። እዚያ እፎይታ ሊያገኝ ነው። እግዚአብሔር ተለይቶታላ፣ እግዚአብሔር ተሳድቧላ። ኃያል አምላክ ነው የሚያባርረው። እዚያ ቤተ ጣዖቱ ወይኔ አጋለጣችሁኝ፣ እናንተ ጣዖታት አምኜባችሁ ነበር፣ ያን ሁሉ ሰራዊት አስፈጀሁ፣ ብቻዬን ቀረሁ፣ ምን ልደርስ ነኝ፣ ወዴት ልገባ ነኝ እያለ እየሰገደ ሲጮህ አድራማሌቅ ሶርሶር የተባሉ ልጆቹ አባታችን ያን ሁሉ ሰራዊት ወስደህ ያስፈጀኸው እኔ ካረጀሁ ካፈጀሁ ብለህ ነው? እኛ ምን ልንገዛ ነው እዚህ ብቻህን የመጣኸው? ብለው በሙቀጫ ዘነዘና ራስ የገዛ ልጆቹ ይውላችሁ ራስ ራሱን ቀጥቅጠው ገደሉት ነው የሚለው። እግዚአብሔር አይጣላ። አዎ፣ እግዚአብሔር ከተጣላ የሚያድን የለም። እሱ በትዕቢት እግዚአብሔርን ተሳድቦ ነው። የእግዚአብሔርን ወዳጅ ቅዱስ ሕዝቅያስን ስላዋረደ ነው፣ ስለተሳደበ ነው። አዎ፣ ትዕቢት ያጠፋል። ዲያብሎስን ያዋረደው ትዕቢት ነው። ትሁት የሆነው ሕዝቅያስ ወድቆ በመጸለዩ ድኗል። ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት። በቃሉ ሐሰት በሰውነቱ ክፋት የሌለበት ሕያው ባሕርይ አምላክ በጸሎተ ሐሙስ ለደቀ መዛሙርቱ የሰጠው መመሪያ ነው። ወደ ፈተና እንዳትገቡ፣ ወደ መከራ ሥጋ፣ ወደ መከራ ነፍስ እንዳትገቡ አጥብቃችሁ ጸልዩ። ችግር ከመምጣቱ በፊት ወደ ችግሩ እንዳትገቡ አጥብቃችሁ ጸልዩ ብሎ የሰጠን መመሪያ ነው። ለሁላችንም የሚጠቅም እስከ ዓለም ፍጻሜ ለሚነሳው ተከታዩ ሁሉ ጸሎት መፍትሄ ነው፣ ለችግር መፍትሄ ነው። የጌታ ቃል ነው። ወኵሎ ዘሰአልክሙ በጸሎት እንዘ ትትአመኑ ትነሥኡ ይላል ማቴዎስ 21:22 ላይ። አምናችሁ የለመናችሁትን ሁሉ፣ በጸሎት የጠየቃችሁትን ሁሉ ታገኛላችሁ ነው። ኢትዮጵያ ሀገር እግዚአብሔር ናት፣ ሕዝቡም ሕዝበ እግዚአብሔር ነው። ጣሊያን በዘመተብን ጊዜ እናቶቻችን የማይቋረጥ ጸሎት ነበራቸው ማታ ማታ። ዛሬ እኮ ተጠላ ደስታ በዛና ሰው ራቁቱን እስከ መሄድ ደረሰ። ልብሱን ጣለ፣ አበደ በኃጢአት። ለሰው ሞገሱ ልብሱ ነው። ልብስ ካልለበሰ ምንድን ነው? የጥጋብ ጥጋብ ልብሱን ጥሎ መሄድ። ኃጢአት ዘረዘረ፣ በቁና ብቻ ሳይሆን በእንቅብ ተሰፈረ። እግዚአብሔር ምን ያርግ? እንዲህ የእኛ ልብ ሲሰበር ነው እኮ እሱም የሚራራው። አስቆጣ ነው እኮ አባታችንን። አባት ሲቆጣ ልጁ ላይ አይገርፍም እንዴ? በጣም አሳዛኝ ጊዜ እኮ ነው ያለንበት። ማንም ማንም እገሌ ይሻላል፣ ከራሴ ጀምሮ እገሌ ይሻላል የምለው የለም። በአሁኑ ዘመን ሁላችንም አምፀናል በእግዚአብሔር ላይ። እውነቴን ነው የምላችሁ፣ አምፀናል፣ በድለነዋል። ሁሉ እንደ ፈረስ ጆሮ እንደ ጦር ጉሮሮ ተካክሎ በደለ የተባለው ዛሬ ነው። በደለ የተባለው ዛሬ ነው። በአንድ ጊዜ በቅጽበት እስቲ ዓለምን አላዳረሰውም ይሄ ጉድ? ይሄ ጅራፍ የእግዚአብሔር ጅራፍ እኮ ነው። የእግዚአብሔር ጅራፍ ነው። ያቺ የምሕረት አማላጅ ትቁምልን። የምናለቅስበት ጊዜ ዛሬ ነው። እግዚአብሔር መሐሪ ይቅር ባይ አምላክ ነው። ቸርነቱ ብዙ ነው። የኃጢአታችን ክብደት የእግዚአብሔርን ቸርነት አይገታውም። ምሳሌ ሰጥተዋል አባቶቻችን። እፍኝ አሸዋ በአባይ ወንዝ ላይ ቢጥሉት ውሃውን እንደማይለውጠው የእኛ ኃጢአት የእግዚአብሔርን ቸርነት አይለውጠውም ተብሏል። እንዴት ደስ የሚል ነው! እኛ ካለቀስንና ከተመለስን፣ ልባችንን ከሰጠነው፣ ይቅር በለን በድለናል ካልን መታመን ይገባል። በሰራነው ኃጢአት ውሸት የለም። አዎ በድለናል፣ ግን አንተ መሐሪ ነህ በለው። አንተ ይቅር ባይ ነህ። ከአንተ ወዲያ መሸሻ የለንም። ሐኪምም አያድነንም፣ አያድነንም። ሰባት ጊዜ በቀን ውሃ ብታጠብ አንተ ካልረዳኸኝ፣ አንተ ካላዳንከኝ አልድንም እንበለው። ይሄ ከሆነ እኮ ይደርስልናል። ይሄ ከሆነ ያድነናል፣ ያድነናል። ለእኛ ሳይሆን ለሕፃናቱ። ምንም ያልበደሉት ሕፃናት አሉ። ከእኛ ስለተወለዱ ምን በወጣቸው ይቀጡ። ይሄ ነው እኔ የሚሰማኝ። የእግዚአብሔር ያለህ እያሉ ነው የሚጮሁት። እና እስቲ እንዲያው በስራችን እንደንግጥ። እስቲ በሰራነው ኃጢአት እንጸጸት። ንስሐ ማለት ምን ማለት ነው? መጸጸት ማለት ነው። በድያለሁ ማለት ነው። ተአምኖ ኃጣውእ እስከ መስቀል ሞት ደርሰህ መከራ የተቀበልክ፣ ተጠማሁ ባለ ጊዜ ሐሞትን፣ መራራውን ሐሞት ከከርቤ ጋር አቀላቅለው ጋቱት ነው። የሰው ልጅ ለምን መጣ እግዚአብሔር ኢየሱስ ክርስቶስ? ሰውን ለማዳን። ማን ነው የጋተው? ሰው። መራራ ሐሞትን በመስቀል ላይ ተጠማሁ ሲል ማን ነው የጋተው? ሰው። አዎ፣ ይሄ ያሳፍረናል እኛ። ማን ነው በአምስት ችንካር የቸነከረው? ሰው። ለማን ብሎ? ለሰው። ትርጉሙ ይጠፋል እኮ፣ በጣም ያስቸግራል። ውስተ ዚአሁ መጽአ፣ ወደ ወገኖቹ መጣ። ወእሊአሁሰ ኢተወክፍዎ፣ ወገኖቹ ግን አልተቀበሉትም አለ ዮሐንስ። አያሳዝንም? ሰውን ለማዳን ወደ ሰው መጣ፣ ሰዎች አልተቀበሉትም። ወለእለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ ለእለ አምኑ በስሙ።
ቢያምኑበትስ ምን ይጠቅም፣ ባያምኑበትስ ምን ይጎዳ እንዳትሉ አለ ዮሐንስ ሲጽፍ። ላመኑበት በስሙ ላመኑ ሰዎች የእግዚአብሔር ልጆች የሆኑ ዘንድ ልጅን ስልጣን ሰጣቸው። እኔም እናንተም ሁላችንም እንዲህ ተሰብስበን ቅዱስ ቃሉን በተመስጦ ለመስማት የቻልነው የእግዚአብሔር ልጆች እንድንሆን ስልጣን ስለሰጠን ነው። የእግዚአብሔር ልጆች በመሆናችን ነው። ለዚህ ያበቃን ክብር ምስጋና ይግባው። አዎ። እና ልጆቼ የእናንተን ሕሊና ለመበጥበጥ አይደለም። እኔ ሕሊና ያላርፍ ብሎኝ ነው፣ ወድጀን አይደለም። ይሄ በዛ እንዴ? ከዚህ የበለጠ ያምጣ፣ ቀባሪ እንዳናጣ። አዎ፣ እሱ ደግሞ ቸር ነው። ማንም አይነግረው፣ የእያንዳንዳችንን ጉዳይ ያውቃል። ማንንም አይጠይቅም። ሁላችንንም ነጋሪ ሳይሻ ያውቃል የእኛን ማንነት። እንዲያው ለምክር ያህል እንደ አባትነቱ ወበከመ ይምህር አብ ውሉዶ ከማሁ ይምህሮሙ እግዚአብሔር ለእለ ይፈርህዎ ይላል። አባት ልጁን ለልጁ እንደሚራራ ይላል። ልጅ ያጠፋል አይደለም? ሲያጠፋ ጥፋቱን አውቆ ልጁ እጁን እያርገበገበ አባዬ የዛሬን ተወኝ፣ አጥፍቻለሁ፣ ተወኝ ሲገርፈው እኮ ነው። ሁለተኛ አይለምድም፣ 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 ራርቶ ይተዋል። ወበከመ ይምህር አብ ውሉዶ፣ አባት ለልጁ እንደሚራራ እግዚአብሔር ለሚፈሩትም ይራራላቸዋል፣ አባት ነውና ይላል ነቢዩ። ይሄ ነው የሚያስደስተን እኛ። እግዚአብሔር አይጨክንም፣ አባታችን ነው። ከአባትም በላይ አባት። እግዚአብሔር ያዘዛቸው እንዲያሳድጉ ከእግዚአብሔር አደራ የተቀበሉ ናቸው እናትና አባት። እውነተኛው እናትና አባት የሚባለው እግዚአብሔር ነው። በለቅሶ ይጀምረዋል ይህን ዓለም። ሲሄድስ በለቅሶ አይደለም የሚሰናበተው? ታዲያ ለዚህ ነው ለምንድን ነው የምንጋደለው? ይሄ ብርቅ ሆኖ በለቅሶ ጀምረን በለቅሶ ለምንፈጽመው ዓለም እርስ በርሳችን ለምንድን ነው የምንራኮተው? ልብ ማጣት ነው። ልብ ማጣት ነው። አለማስተዋል ነው። ልብ ይስጠን እግዚአብሔር። አዎ፣ አባት ከአባትም አባት። አባት አንዳንድ ጊዜ ይከዳል። ክጄሃለሁ ይላል እኮ ሲናደድ። እግዚአብሔር ግን አይክድም። ሰው ካልካደው በቀር አይክድም በጭራሽ። ክዶ አያውቅም። ግን ሰው ሲክደው እሱም ይክዳል። እግዚአብሔር በምንም አይነት መጀመሪያ አይክድም ሰው ካልካደው። አባትነቱ የታመነ ነው። ከእናትም በላይ እናት ነው። አንተ አቡነ ወአንተ እምነ ነው የምንለው። አንተ አባታችን፣ አንተ እናታችን ነው። እምነት ማለት ይሄ ነው። አዎ ልጆች፣ እናት በችግር ጊዜ ልጇን አልበላችም እንዴ? ወይ ግሩም! እግዚአብሔር እኮ ከተለየ ምግቡን ካልሰጠ መተማመን የለም እኮ። ልጇን በልታለች። በኤልሳ ዘመን ልጇን በልታለች። እሱ ብቻ አይራቅ፣ እሱ ብቻ አይክዳ። እግዚአብሔር ከኛ ጋር ይሁን እና እምነታችን በእግዚአብሔር ላይ ሆኖ እግዚአብሔርን ሳናስቀይም፣ ብናስቀይመውም በንስሐ ተጸጽተን ኃጢአታችንን ተናዘን ይቅር በለን እንበለው። ይህን የተቃጣ መቅሰፍት አርቅልን እንበለው፣ ያርቅልን። የሰማነውን በልቦናችን ያሳድርብን፣ ጸሎታችንን ይቀበልልን። እንዲያው እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይፍረድብን። መሐሪ ይቅር ባይ ቸር ሰው ወዳጅ ነውና እንደ ቸርነቱ ብዛት በጥቃ መዓቱ ሀሎ ምሕረቱ፣ በመዓቱ ጎን ምሕረቱ አለ፣ በምሕረቱ ጎን መዓቱ አለ። መዓቱን ትቶ ምሕረቱን ያድርግልን፣ የቸርነቱን ስራ ይስራልን።
ቃለ ሕይወት ያሰማል፣ በዕድሜ በጸጋ ይጠብቅል ለዘላለሙ አሜን።
የምትመለከቱት የሃይማኖት ዕውቀት ለሁሉም ዘኦርቶዶክስ ሚዲያ ነው።